በአዲስ አበባ ከተማ አስተዳደር የገቢ ማስገኛ የንቅናቄ መድረክ እየተካሄደ ነው። በሀገር አቀፍ ደረጃ ግብር ለሀገር ክብር በሚል የተጀመረውን ንቅናቄ አካል የሆነው ይህ መድረክ ዛሬ በአዲስ አበባ ከተማ ደረጃ በገቢ አሰባሰቡ የታዩ ስኬቶች፣ ተግዳሮቶች እንደዚሁም መፍትሄዎች በሚል እየተካሄደ ይገኛል። መድረኩን የተከታተለው ባልደረባችን ምንችል አዘዘው አሁን በቀጥታ መስመራችን ላይ ይገኛል። ምንችል፣ እንደምን ውለሃል? አጠቃላይ የመድረኩ ምን ይመስላል የሚለውን አስቃኘን እስቲ።
አመሰግናለሁ በርናባስ። ዛሬ እንግዲህ የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ አጠቃላይ እንደ ሀገር የተጀመረውን ከአንድ ወር በፊት የግብር ንቅናቄን በማስመልከት በሚመለከታቸው የግብር ከፋዮችና መስሪያ ቤቶች፣ የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት፣ ባለድርሻ አካላትና ምሁራኖችን ያሳተፈ የግብር ንቅናቄ እየተካሄደ ይገኛል። አጠቃላይ እንግዲህ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ እስካሁን ድረስ በተለይ ባለፉት ጊዜያቶች በግብር እና አጠቃላይ ሂደቶች የተገኙ ስኬቶች፣ ተግዳሮቶችና መፍትሄዎችን መሰረት አድርጎ እየተንቀሳቀሰ ይገኛል። ከዚህ ጋር ተያይዞ እንግዲህ ዛሬም በመድረኩ ላይ ከቀረቡት መካከል እንግዲህ ስኬቶቹም ተግዳሮቶቹና አጠቃላይ ደግሞ ወደፊት ምን መደረግ አለበት በሚለው ላይ ውይይት እየተካሄደ ነው የሚገኘው። በዋናነት እንግዲህ በአዲስ አበባ ከተማ አስተዳደር የተለያዩ ግብር ከፋዮች አሉ። የግብር መሰብሰቢያ መንገዶችም አሉ። አንደኛው ቀጥተኛ ታክስ፣ ቀጥተኛ ያልሆኑ ታክሶችና እንደዚሁም ደግሞ መዘጋጃ ቤታዊ የታክስ አሰባሰብን አስመልክቶ ባለፉት ጊዜያት ምን ስኬቶች ተመዘገቡ፣ ተግዳሮቶች ምንድን ናቸው የሚለውን በስፋት ቀርቧል። እንግዲህ እንደ አዲስ አበባ ከተማ አስተዳደር ከደረጃ ሀ ለና ሐመርኋ የግብር ከፋዮች አሉ። አጠቃላይ ወደ 450 ሺህ ይሆናሉ። በዚህ ውስጥ እንግዲህ የደረጃ ሀ ግብር ከፋዮች ወደ 71889 ይሆናሉ። ደረጃ ለ ደግሞ ወደ 48116 የሚሆኑ ግብር ከፋዮች አሉ። እንዲሁም ደግሞ ደረጃ ሐመርኋ ወደ 332 ሺህ ግብር ከፋዮች አሉ። እነዚህ የግብር ከፋዮች እንግዲህ ባለፉት ጊዜያት የግብር በሚከፍሉበት እንዲሁም ደግሞ በታክስ ስብሰባ ወቅት የሚያጋጥሙ ችግሮች ምንድን ናቸው፣ እንዲሁም ደግሞ የግብር ከፋዩ አጠቃላይ ግንዛቤስ ምን ይመስላል የሚለው እንደዚሁ በፓናል ውይይቱ ላይ በስፋት ተነስቷል። በርናባስ፣ እንግዲህ እንደ ስኬት ከተመዘገቡት በቅድሚያን ስንመለከት አጠቃላይ ከ2010 ጀምሮ እስከ 2015 በነበረው ጊዜ የግብር ከፋዩ ቁጥር ከጊዜ ወደ ጊዜ እየጨመረ ነው የሚገኘው። በ2013 ብቻ ስንመለከት 18% የግብር ከፋዩ አጠቃላይ መጨመሩ ነው። 2015 ደግሞ ባለፉት 9 ወራት በ9% እንደጨመረ እንደዚሁ በውይይቱ ላይ ተነስቷል። እንግዲህ ከዚህ ውስጥ የመጡ ለውጦችን እንደዚሁ ተነስተው ነበር በውይይቱ ላይ። በአጠቃላይ በከተማ ደረጃ አስተዳደር ከግብር በሚገኘው ገቢ ከፍተኛ የሚሆኑ ሜጋ ፕሮጀክቶች እንደዚሁ ተገንብተዋል። እየተገነቡ የሚገኙ ሜጋ ፕሮጀክቶች እንዳሉም እንደዚሁ ተነስቷል። ሌላው ደግሞ ሰው ተኮር የሚሆኑ ፕሮጀክቶች በተለይ የተማሪዎች ምገባና የምገባ ማዕከላት ግንባታ በከተማ አስተዳደር ደረጃ ባለፉት ጊዜያት መጀመራቸውን እንደ ትልቅ ስኬት ነው የተነሳው። በተግዳሮት እንግዲህ በርካታ ጉዳዮች ናቸው የተነሱት። ከነዚህ መካከል በምዝገባ ሂደት የሚጠሩ ችግሮች መኖራቸው፣ እንዲሁም ደግሞ ሕጋዊ ያልሆኑ ደረሰኞችን በተደጋጋሚ ከግብር ከፋዩ መገኘት፣ እንዲሁም የሐሰት ሰነድን ማዘጋጀትና አግባብ ያልሆነ ተመላሽ መጠየቅ እንደዚሁ በስፋት ተነስቷል። እንደዚሁ ግብር መሰወርን በተመለከተ በርከት ያሉ ችግሮች አሁንም እየታዩ መሆናቸው ነው በመድረኩ ላይ የተነሳው። ከእቃና ከዋጋ ግዢ ጋር ተያይዞ በትክክለኛው ዋጋ አለማስቀመጥ እንደዚሁ ተነስቷል። ደረሰኝ አለመቀበል እንደዚሁ በተግዳሮት የተነሱ ናቸው። ከህብረተሰቡም ከባለድርሻ አካላትም እንደዚሁ በስፋት ችግሮች እንዳሉ ነው የተነሳው። እንዲሁም ደረሰኝ ያለመጠየቅ ከህብረተሰቡ የታየ ችግር እንደሆነ፣ እንዲሁም መረጃ ጥቆማ አለመስጠት ችግሮች ሲነሱ፣ ታክስ ስወራ ሲነሳና ደረሰኝ አልሰጥ ሲሉ ህብረተሰቡ በተገቢው መንገድ ጥቆማ አለማድረስና ህገ ወጦችን ለህግ አለመጠቆም በስፋት የታዩ ችግሮች እንደነበር ነው በመድረኩ ላይ የተነሳው። እንግዲህ እንደ መፍትሄ ተብለው የተቀመጡ በስፋት ተነስተዋል። በአጠቃላይ እንግዲህ በአዲስ አበባ ቀደም ሲልም እንዳልኩት ወደ 450 ሺህ የሚሆኑ ግብር ከፋዮች አሉ። ይሄ ግን እንግዲህ በጥናት እስካሁን እንደተቀመጠው ከሆነ እስከ 200 ቢሊየን ብር ድረስ በአመት የመሰብሰብ አቅም እንዳለው ይታወቃል። አዲስ አበባም የንግድ መቀመጫ እንደመሆኗ በርካታ የንግድና የገቢ አቅም እንዳላት፣ በዛው ልክ ግን ገቢ እየተሰበሰበ አለመሆኑን የተነሳውና ለዚህ ደግሞ የግብር ከፋዩም ሆነ የህብረተሰቡን አጠቃላይ ከመስተንግዶ ጋር ተያይዞ ያሉ ችግሮችን በስፋት እንደዚሁ በጥናት መለየትና እንዲሁም ደግሞ ለህብረተሰቡ ግንዛቤ መፍጠር ትልቁ ነው። እንግዲህ እስካሁን የታዩ በተለይ ባለፉት 2 ዓመታት የታዩ ለውጦች አሉ። ከነዚህ ለውጦች መካከል በ e-tax system ግብር ከፋዩ ግብሩን እንዲከፍልና አጠቃላይ የግብሩን መጠን የሚያውቅበት መጠን እንደዚሁ መለየቱና ግብር ከፋዩ በቀጥታ በባንክ የሚከፍልበት ሂደት መመቻቸቱ እንደ ትልቅ ለውጥ ታይቷል። ይህን እንግዲህ በስፋት መስራት ይጠበቃል ነው የተባለው።
ነው። ሌላኛው እንግዲህ ግብርን ለሀገር በሚል ንቅናቄ ተጀምሯል ባለፉት ወራቶች እንዲሁ በሀገር አቀፍ ደረጃ ነው። ይህንን አጠናክሮ በማስፋት ህብረተሰቡን በሚያዝናና መልኩና ግንዛቤን በመስጠት መልኩ በከፍተኛ ሁኔታ ሁሉም የህብረተሰብ ክፍል የኔ ብሎ እንዲሰራና ለሀገር ሉዓላዊነት እንዲሁም ደግሞ ለመሰረተ ልማት ግንባታና ለፍትሃዊ የሀብት ክፍፍል እንዲመች በማድረግ ህብረተሰቡ የኔ ነው ብሎ ሁሉንም ግብር ከፋይ በማንቃት መስራት እንዳለበት ነው የተነሳው። እንግዲህ በመድረኩ ላይ የተለያዩ የህብረተሰብ ክፍሎች የተሳተፉ ነው የሚገኙት። ከግብር ከፋዮች በተለየም እንዲሁ ደግሞ የግብር ከፋዩ የህብረተሰብ ክፍል በተጨማሪ እንዲሁም የግብር ሰብሳቢው ተቋማት ባለሙያዎችም የኢኮኖሚ ባለሙያዎችም በከፍተኛ ሁኔታ በሀገር አቀፍ ደረጃም በዓለም አቀፍ ደረጃም በኢኮኖሚው ዘርፍ የሚንቀሳቀሱ ምሁራኖች እየተሳተፉ ይገኛሉ። በርናባስ።
ምንችል ለመረጃ በጣም እናመሰግናለን። መልካም ቀን ይሁንልህ።